ሌላ ሰው። በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
42። ሌላ ሰው ዱባይ አርብ ማታ ገብቶ ቅዳሜ ጠዋት ላይ የሚስጥር እናት ድንገት መተንፈስ አቅቷቸው ሆስፒታል ገቡ። የምትደውልበት ሰው ግራ ግብት ሲላት ሲራክ ጋ ደወለች። አልጋ ይዘው ሁሉ ነገር እስኪረጋጋ እያገዛት እስከ ምሽት ድረስ አብሯቸው ቆየ። ደጋግማ እንዲሄድ ብትለምነውም አሻፈረኝ ብሎ ቆየ። ከመሸ በኋላ ከተረኛ ሐኪሞቹ ጋር ችግር ቢኖር እንዲያግዟት አስተዋውቋት ወጣ። እሁድ ጠዋትም ከተወሰነ ሰዓት ውጪ አልተለያቸውም። ከሰዓት በኋላ ላይ እሷ ቤት ሄዳ አረፍ እንድትል ከአክስቷ ከወይዘሮ ዘምዘም ጋር በግድ አሳምኗት ቤት አደረሳት። ብዙውን ጊዜ መኪናውን የሚሾፍረውና የሚያስፈልጉ ነገሮችን እየወጣ ገዝቶ የሚያመጣላቸው እሱ ነው። አመሻሹ ላይ ሚስጥር አዳሯን መጣች። ትንሽ ቆይቶ የታዘዙ መድኃኒቶችንና አንዳንድ ነገሮችን ለመግዛት ከሲራክ ጋር ወጡ። እነርሱ ሲወጡ እንዴት አይነት ጥሩ ትሁት ልጅ እንደሆነና ለሚስጥር ያለውን ፍቅር አንስተው እያደነቁ ለአክስቱ አወሯት። ነገር ቀንቶ ሁለቱ ቢጋቡላቸው ምኞታቸው መሆኑን ከላይ ከላይ የተነፈሱ ነገሯት። አክስቷ ግን ስታየው የሆነ ቀልቧ ያልተቀበለው ነገር እንዳለ ለማስረዳት ሞከረች። ነርሷ መታ መድኃኒት ሰጥታቸው የግሉኮስ ከረጢቱን ስትቀይርላቸው ወሬያቸው ተቋረጠ። ሲራክና ሚስጥር ስለ ክሊኒኩ ጉዳይ እያወሩ መንገድ ክፍት ስለነበር ኦሎምፒያ አካባቢ ደረሱ። ሳንቾም ጉዳይ ተነሳ። የእሱ ልጅ ነገር በጣም ነው እያስጨነቀኝ ያለው። የዛ የርኩስ ቤተሰቦች እኮ ጥፋቱ የሳንቾ እንዳልሆነ ያውቃሉ እኮ። እሱን ያሳሰሩት እኮ የሆነ የሚበቀሉ ሰው ፍለጋ እንደሆነ ግልጽ ነው አለ ሲራክ። ከፊቱ ያለው ፒክአፕ ላይ ክላክሱን አምባርቆ ዞር ብሎ እጁን አወናጭፎ አለፈው። ምን ታረገዋለህ? ጊዜው የጉልበተኛ ነው። እነሱማ ቢችሉ ኖሮ እኔንም ለማሳሰር ያላደረጉት ጥረት አልነበረም ብላ በረጅሙ ተነፈሰች፣ ሰዓቷን እያየች። ሰዓቱ ሄደ አይደል? በጣም ያዘንኩት ግን ምን ያህል misunderstand ያደረኩት ልጅ እንደሆነ አሁን ሲገባኝ ነው። በቃ እኮ ደረቱን ወጥሮ ሲሄድ ትዕቢተኛ ስለሚመስል በጣም ነበር የምጠላው። ሰውን ግን ከውጭ አይተሽ በሚሰማሽ ስሜት መገመት ትልቅ ወንጀል ነው። ታውቂያለሽ፣ ሳስበው የማስረሻ ቤተሰቦች አሁን ጠቅላላ ክሊኒኩን በመክሰሳቸው በአንድ በኩል ደስ ብሎኛል። ለምን አለች፣ ምን አስቦ እንደሆነ መገመት እያቃታት። ሁላችንንም ለልጃቸው ሞት ኃላፊ ያደርጉናላ። ሁላችንም ተጠያቂ ካደረጉን ደግሞ እሱን ነጥለው ማጥቃት አይችሉም። ደግሞ የተሻለ ጠበቃና የመከራከሪያ ነጥብ ይዞ መቆም ይቻላል። ምንም ቢሆን ከግለሰብ ድርጅት ይበረታል አለ ነጥቡን ለማስመዝገብ የሚችለውን ሁሉ እያደረገ። እንደሱ አላየሁትም ነበር። እስኪ ይታያል እንግዲህ አለች። ሲራክ ካሰበችውና ከገመተችው በላይ ለሰው የሚጨነቅና ጥሩ ልጅ ሆኖ ታያት። ስለ እርሱ የነበራት አስተሳሰብ ሁሉ የተዛነፈ ሆኖ በመሆኑ ተጸጸተች።
እኔ ምልሽ ማዘር መታመማቸውን ዶክተር ሌላ ሰማ እንዴ? ምን አውቃለሁ። ኢሜል አድርጌለት ነበር ትላንት ማታ። ሳይጨንቅ ቢያርፍ ደስ ይለኝ ነበር። ግን ደግሞ ሳልነግረው አንድ ነገር ብትሆን ብላ ማልቀስ ጀመረች። ኧረ በእናትሽ ምንም አይሆኑም። ኢንፌክሽኑ ነው ትንሽ ያደከማቸው። እሱን በቁጥጥር ስር ካደረጉት በቃ ይሻላቸዋል። ዶክተር ሌላ ግን ምናልባት እንግዲህ email access ባይኖረው ወይ ደክሞ ተኝቶ ኢሜሉን check አላደረገው ይሆናል እንጂ መደወሉ ወይ መምጣቱ አይቀርም። አይዞሽ ብሎ ጀርባዋን በአንድ እጁ አሻሸና ከመኪናው ላይ napkin ኑን አቀበላት። Thank you. I'm sure ቢሰማማ by now ወይ ይመጣል ቢያንስ ይደውል ነበር አለች አይኖቿን እያደራረቀች። እዛች ካልዲስ ጋር ትንሽ እንቁም፣ ማኪያቶ ምናምን፣ በዚያውም ትንሽ ተረጋጊ ሲላት ትንሽ ነቃ ለማለት ማኪያቶ መጠጣቱንም ስለፈለገች ውጭ ቆሙና መኪና ውስጥ እንዳሉ አዘዙ። መልሱን ካነበበው የሌላ ሰው ማስታወሻ ላይ ቢያቀውም ቀስ ቀስ እያለ አንዳንድ ጥያቄዎችን ስለ ራሷና ስለ ቤተሰቦቿ ጠየቃት። በእናቷም በአባቷም ካሉ ዘመዶች ርቀው እንደሚኖሩና ወንድምም እህትም እንደሌላት ነገረችው። እናቷ ቢሞቱ ማንም እንደሌላት እየነገረችው ስታለቅስ አቅፎ ሲያባብላት ቆየና ትንሽ ጋብ ሲልላት ተጨማሪ ሶፍት ሰጣት። ታውቂያለሽ ሚስጥር፣ ለረጅም ጊዜ በጣም ወንዶችን የምትጠይ፣ በወንዶች ስቃይ የምትደሰች ጨካኝ ሰው አድርጌ ነበር የምስልሽ ሲላት አይኑ ውስጥ እያየችው እና አሁን ሐሳብህን ምን ቀየረው ታዲያ? ሳለቅስ ስላየህ ነው? No, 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 no፣ እንደሱ አይደለም። ሁልጊዜ ከዶክተር ሌላ ጋር የምንከራከርበት ጉዳይ እኮ ነው። በምንም መንገድ ሊያሳምነኝ አልቻለም ነበር። በቅርብ ቀን ግን በቃ ስለ አስተዳደግሽ፣ ከአባትሽ ጋር ስለነበራችሁ ግንኙነትና ስላደረሱብሽ ነገሮች ምናምን ሲነግረኝ ከጥላቻ ይልቅ ስለ አንቺ ጥልቅ ሐዘን ነበር የተሰማኝ። ፊቷ ልውጥውጥ ማለቱን ሲያይ እንደደነገጠ ሆኖ እጆቹን ከፍ አድርጎ የሆነ ነገር ሊል መሰለ። ምንድን ነው የነገረህ ከአባቴ ጋር ስላለኝ ግንኙነት? ውስጧ ቱግ ቢልም እንደምንም ስሜቷን ለማርገብ ሞከረች። ፊቷ ላይ ያለውን ለውጥ እንዳላየና እንዳልገባ ሆኖ ኦ በጣም ይቅርታ፣ ማለት የሌለብኝ ነገር ተናገርኩ መሰለኝ። I'm sorry። በእርግጥ አውቃለሁ እሱ እንዲህ አለኝ ምናምን ማለት እንደሌለብኝ፣ ግን ደግሞ ዝም ብዬ ነገሩን ብነግርሽ ማን ነገረ ብለሽ መጠየቅሽ አይቀርም። ለማንኛውም የኔ ዋናው ዓላማ እኔ ስለ አንቺ የነበረኝ የተሳሳተ አመለካከት እንዴት እንደተቀየረ ለመናዘዝ ብቻ ነበር። ምናልባት እሱም ለእኔ ሊነግረኝ የተገደደው ለክፋት ብሎ ሳይሆን የተሳሳትኩ። እሱ ለእኔ ተው። ቆይ እስኪ ምን ነገረ? ሁሉንም ማወቅ እፈልጋለሁ ብላ ፈጠጠችበት። አሁንም ነገሩ ከጠበቀው ውጪ የሆነበትና ግራ የተጋባ በሚመስል ፊት I don't know፣ በቃ ምን ያህል እየሰከሩ አንቺንም እናትሽንም abuse እያደረጓችሁ እንደነበር፣ በተለይ ደግሞ አንቺንም ለረጅም ጊዜ I don't know ከአባት የማይጠበቅ ነገሮች እንዳደረጉሽ፣ ደግሞ ከነበሩሽ boyfriend ኦችም ጋር ያሉትን ችግሮች ምናምን፣ ያ ሁሉ አሁን ባለሽ ግንኙነቶችና በአል አይደል ያለውን ተጽዕኖ። ሳታስጨርሰው በንዴት እጇን እያወናጨፈች እሺ ገባኝ ገባኝ፣ በቃ thank you። አሁን ስለ እኔ ስለኖረህ ቀና አመለካከት አመሰግናለሁ። ይጠብቁናል፣ ሂሳቡን ከፍለን እንሂድ አሁን አለችው ሆዷን በሁለት እጆቿ ጥብቅ አድርጋ ይዛ። ከዚያም ፀጉሯን ብትንትን አድርጋ እንደገና ለማስተካከል ሞከረች።
ሚስጥር፣ በጣም ይቅርታ፣ በዚህ ሰዓት ይህን ሁሉ ማንሳት አልነበረብኝም። እሱም ቢሆን ለክፋት አስቦ አይመስለኝም። ያው colleague ኦች ስለሆነን ይመስለኛል። ጥፋቱ የኔ ነው። Sorry በናትሽ
እያለ ይቅርታውን አዥጎደጎደው።
I'm sure ሁለታችሁም ለክፋት ብላችሁ አይደለም። ታላላቅ የክሊኒኩ ሊቃውንት colleague ኦች ስለሆናችሁ ነው። በቃ እንተወው እሱን። ቶሎ ልሂድና ላክስቴ ልታካላት ትጠብቀኛለች
ብላ የሚገዙትን ገዝተው በቀጥታ ወደ ሆስፒታሉ ተመለሱ። መንገዱን ሁሉ በአብዛኛው ጸጥ ብለው ነበር። ለሚጠይቃት ጥያቄ በአጭሩ እየመለሰችለት በላይ በላዩ ትኩስ ትኩሱን እየተነፈሰች ደረሱ። ብዙም ሳይቆይ በማግስቱ ከከተማ ውጪ ስለሚውል ወደ ማታ ላይ እንደሚመጣና ደውሎ ያሉበትን ሁኔታ እንደሚጠይቅ ነግሯቸው ወጣ። ሲራክ ተሰናብቷቸው ከሆስፒታል እንደወጣ ቀጠሮ ስለረፈደበት በቦሌ ሆምስ አሳብሮ ሄደ።
ወይ ሲራክ፣ ወፎቹ ሁሉ እየዘለሉ ወጥመድ ውስጥ ገቡ። እንግዲህ ምን ቀረ? ትልቁ አሞራ ነው። እሱም ክሊኒኩና ትዳሩ መቀመቅ ከወረደለት ይችን የደሃ ሀገር ለቆ ውልቅ ማለቱ አይቀርም።
ሚስጥር የሰጠችውን ቸኮሌት አፉ ውስጥ ከቶ አጣጣመ። ሚስጥር ደግሞ አክስቷ ከሄዱ በኋላ እናቷም ተኝተው ስለነበር ስትብሰለሰል አመሸች። ሌሊቱን ሙሉ ስትንጨረጨር የረባ እንቅልፍም በዓይኗ ሳይዞር ነበር የነጋው። ለማንም ያልነገረችውን የግል ሚስጥር ብላ የነገረችውን ጉዳይ ለሲራክ እንደ ተራ ወሬ case አድርጎ በማውራቱ ሌላ ሰውን ከልቧ ተጸየፈችው። ሲራክ ቴሌ መድኃኔ ዓለም አካባቢ ሲደርስ ሳቤላ ጋር ደጋግሞ ቢደውልም ለረጅም ጊዜ ስልኳ ጠፍቶ ስለነበር የት እንዳለችም ሊያውቅ አልቻለም። ነገሩ መጀመሪያ ስጋት ፈጠረበት። እየቆየ ሲሄድ ብስጭቱ እያየለ መጣ። ሰው ሲያረፍድበት መታገስ አይችልም። እየቆየ ሲሄድ ደግሞ ልቡ በጥርጣሬ ተሞልቶ የት ልትሆን እንደምትችል የሆነ ያልሆነ ነገር እያሰበ ውስጡ በቅናት ተንጨረጨረ። ወዲያውኑ ሲሩ ችግር ገጥሞኝ ነው፣ አሁኑኑ ወደ ቤት ሄደህ ጠብቀኝ፣ ወደዛ እየመጣሁ ነው የሚል የጽሑፍ መልእክት ደረሰው። ቢደውል ስልኳ ዝግ ነው። ብስጭትና ግራ መጋባት እየተፈራረቁበት መኪናውን እያክለፈለፈ ወደ ቤቱ አቀና። በሩን ለመክፈት ሲሞክር እምቢ አለው። ምን እንደሚያደርግ ግራ ገባው። ትንሽ ቆይቶ ከውስጥ በሩ ሲከፈት እያመነታ ገባ። ቤቱ በሻማ ተንቆጥቁጦ የሚወደው ለስለስ ያለ ሙዚቃ ተቀበለው። ድንጋጤው ሳይለቀው ሳቤላ ላዩ ላይ ተጠምጥማበት
Surprise
ስትል ደነገጠ። Happy birthday ስትዘምርለት ንዴቱ ሁሉ ተኖ ጠፋ። ያዘጋጀችውን ራት እየበሉ የባጤ ቆጡን ሲያወሩ መሸ። በማግስቱ በጠዋት ተነስተው ላንጋኖ ውሎ ገብ ሄደው ተመለሱ።